ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሰሞነኛ መሰናዷችን አሁን ጀምሯል። እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ማህደር ብርሌውና ተስፋውን ታምር መረጃዎችን ወደ እናንተ በማድረስ ከዚህ ከስቱዲዮ በቀጥታ አብረናችሁ ቆይታ የምናደርግ ይሆናል። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። ማህደር፣ እንግዲህ በዛሬው ሰሞነኛ መሰናዷችን ከሀገር ውስጥ እንዲሁም ከውጭ ሶስት ዋና ዋና ርዕሰ ጉዳዮችን ይዘን ለተመልካቾቻችን የምናደርስ ይሆናል።
መልካም። ስለዚህ ወደ ቀዳሚው ርዕሰ ጉዳያችን እንለፍ ማለት ነው። ቀዳሚው ርዕሰ ጉዳያችን እንግዲህ በአማራ ክልል በተለይ ደግሞ አሁን ላይ ለጊዜው በባህር ዳር ከተማ የኮሪደር ልማት ፕሮጀክት መጀመሩን ይፋ አድርገናል። በዚህ ሳምንት በሚዲያችን በዘገባዎች ይፋ አድርገን ነበረ ማለት ነው። ስለዚህ ክልሉ መጀመሩን አሳውቋል። በሰሞነኛ ዝግጅታችን ከሳምንታዊ ዘገባዎች ከሳምንታዊ ጉዳዮች ነው እና ከሰሞንኛ ጉዳዮች የመራረጥናቸው የምናዘጋጀው። ስለዚህ ከሰሞንኛ የዘገባ ትኩረቶች ውስጥ የሆነው ይህን የኮሪደር ልማት ነው ማለት ነው።
የኮሪደር ልማት የመጀመሪያው ነው። በርካታ ሀገራዊና ክልላዊ event ኦች ተካሂደዋል። ነገር ግን እኛ መርጠን ለአድማጭ ተመልካቾቻችን የምናደርሰው የተወሰኑትን ነው። ከዚህ ውስጥ የመጀመሪያው እንግዲህ የኮሪደር ልማት ነው። ሌሎች ሁለት ርዕሰ ጉዳዮችን ደግሞ በየሰዓቱ ለአድማጮቻችን የምናደርስ ይሆናል። ወደ መጀመሪያው ርዕሰ ጉዳያችን እንግባና እንግዲህ የኮሪደር ልማት የማስጀመሪያ መርሃ ግብር በባህር ዳር ከተማ የክልሉ ርዕሰ መስተዳድር አቶ አረጋ ከበደን ጨምሮ ሌሎችም የክልሉ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ይፋዊ የማስጀመሪያ መርሃ ግብር ተካሂዷል። እንግዲህ የኮሪደር ልማት በአዲስ አበባ ከተማ ነው እንደ ሀገር የተጀመረው እና ያ ተሞክሮ ደግሞ እንግዲህ በክልሎችና በተለያዩ የከተማ አስተዳደሮች መካሄዱን ቀጥሏል። ባህር ዳርም ይህንን ልማት ለማስቀጠል በቀዳሚነት ይፋዊ የማስጀመሪያ መርሃ ግብር ነው የተካሄደው። እንግዲህ የኮሪደር ልማት ከዚህ በፊት ቀደም ሲል ታላቁን የአባይ ወንዝ ድልድይ የምረቃ ስነ ስርዓት ተካሂዷል። በነገራችን ላይ አንዱም የዚህ የኮሪደር የልማት አካል ነው ብለን መናገር እንችላለን የዚህ አዲሱ ድልድይ ምረቃትና ከዚህ ባለፈ ግን እንደ አጠቃላይ ከተማዋን ለነዋሪዎቿ ምቹና ሳቢ ለማድረግ እንዲሁም ደግሞ በኢንቨስትመንትና በቱሪዝም ተመራጭ ለማድረግ ይህ የኮሪደር የልማት መርሃ ግብር በከተማ ዋና ዋና መንገዶችን የሚያገናኝና በርካታ መሰረተ ልማቶችን ያቀፈ ነው።
አዎ መልካም። እንግዲህ የኮሪደር ልማት በዋናነት ሁለት መስመሮችን base ያደርጋል ወይም መሰረት ያደርጋል ተብሏል። እንግዲህ ወደ ባህር ዳር በ plane ለሚገቡ እንግዶች ወይም መንገደኞች መጀመሪያ ወደ ባህር ዳር የሚገቡበት ከበላይ ዘለቀ ኤርፖርት እስከ ባህር ዳርን ለቀው ሲወጡ ወይም ደግሞ ወደ ባህር ዳር ሲገቡ በጎንደር መስመር እስከሚያገኙት ጫፍ ላይ እስከሚያገኙት አባይ ማዶ ገብርኤል አንደኛው መስመር፣ ከዛ ደግሞ በበፊቱ በፊት የ plane ትራንስፖርት ብዙ ባልተለመደበት ጊዜ የአዲስ አበባ መውጫ መግቢያ ተብሎ የሚታሰበው ወይም ደግሞ የመራዊ መስመር ከመራዊ ሲገባ ያለው መድኃኔዓለም ቤተክርስቲያን እስከ አሁን ላይ በአዲሱ ድልድይ የጎንደር መውጫ አስፋልት ሲጠናቀቅ የጎንደር መውጫን መስመር የሚያገናኘው ወደ ጎንደር መውጫው ጋር የሚያገናኝ ማለት ነው። በፓፒረስ አድርጎ የሚያልፍ ሁለቱን መሰረታዊ መስመሮች base አድርጎ ነገር ግን ወደ ውስጥ በተለያዩ አቅጣጫዎች የሚገባ ሌሎች ስራዎች መሰረተ ልማቶችን የሚያያይዘው ሁለት base ያለው ኮሪደር እንግዲህ ይለማል ተብሏል። በእነዚህ ኮሪደሮች ውስጥ ብዙ ስራዎች ነው የሚሰሩት። እንግዲህ ዘመናዊ ማፋሰሻዎችን ጨምሮ የ fast food ሰዎች ሲዝናኑ ሲንቀሳቀሱ፣ እንዲሁም ደግሞ በተለያየ አጋጣሚ ምግብ የሚያገኙባቸው fast food መሸጫዎችን ጨምሮ የህዝብ የጋራ መናፈሻዎችን ጨምሮና አጠቃላይ መሰረተ ልማቶችንም የሚያገናኙ የተለያዩ ስራዎች የሚሰሩበት እንደሚሆን ተነግሯል ማለት ነው።
እውነት ነው። እንግዲህ ከዚህ ቀደምም በባህር ዳር ከተማ እየተሰሩ ያሉ የተለያዩ የመሰረተ ልማት ስራዎች አሉ። የውስጥ ለውስጥ የአስፓልት መንገድ ንጣፍ ስራዎችን ጨምሮ ከዚህ ባለፈም ደግሞ የጣና ዳር ለዳርን ጨምሮ በተለምዶ ዲፖ ብለን በምንጠራው አካባቢም የአረንጓዴ ልማት ስራዎች እየተሰሩ ነው። እንግዲህ እነዚህ ስራዎች አንድም ከተማዋ በተፈጥሮ ምንም የተሰጣት ቢሆንም ይህን ተፈጥሮ ደግሞ በአግባቡ በስራ ላይ በመዋልና በመጠቀም የበለጠች ውብና ሳቢ ከተማ ለማድረግ የሚሰሩ ስራዎች ናቸው። ማህደር፣ እንግዲህ አንቺ ያልሽው ይህ የኮሪደር ልማት በከተማዋ ፋና ወጊና በቀጣይ ከተማዋንም በዘላቂነት ልማቷን ተጠቃሚ ያደርጋል ተብሎ መሰረት ይጥላል ተብሎ የታሰበበት ነው። ይህ የኮሪደር ልማት ቀደም ሲል እንዳልሽውም አንቺ በርካታ እንትኖችን የሚይዝ ነው ይህ የኮሪደር ልማቱ። የእግረኛና የብስክሌት መንገዶች ይኖሩታል። ከዚህ ከትራፊክ ፍሰቱ ጋርም ተያይዞ እየተስተዋሉ ያሉ በርካታ ችግሮች አሉ። አሁን ተሽከርካሪዎች እንዲሁ ነው ትርምሱ የምታየው በከተማ ውስጥ እና እነዚህ ተርሚናሎች እንኳ አሁን የትኛውም ቦታ ላይ ነው ተሳፋሪ የምታወርጁ ተሳፋሪ የሚጭኑት እና አንድም ይህንን ችግር የትራንስፖርቱን በማሳለጥ የራሱ የሆነ አዎንታዊ ሚና ይኖረዋል። ከዛ ባሻገር የህንፃዎችን ስታንዳርድ ወይም ደረጃቸውን የጠበቁ ህንፃዎችም የከተማዋን ተፈጥሮ ይዘት የጠበቁና ደረጃቸውን የጠበቁ የህንፃ ግንባታ ስራዎችንም የሚያጠቃልል ነው። አሁን የተጀመሩ የአረንጓዴና የመዝናኛ ስፍራዎችንም እንዲሁ የሚያካትት ነውና እንግዲህ በጣም ከስራ እድል ፈጠራ አንጻርም ወጣቶችንና ዜጎችን የስራ እድል ተጠቃሚ ሊያደርግ የሚችል ልማት ነው። አሁን በስራ እድል በኩል በርካታ ችግሮች እንዳሉ ይታወቃልና እንግዲህ እነዚህ ልማቶች የሚመጡ ከሆነ፣ እነዚህ አረንጓዴ ልማት ስራዎች ደግሞ በዚያው ልክ የሚገነቡ ከሆነ፣ ለመዝናኛ ተብሎ በተከለሉት ወይም በተሰሩት ቦታዎች ደግሞ ወጣቶች በሬስቶራንትም ሊሆን ይችላል፣ በካፌም ሊሆን ይችላል፣ በሆቴል አገልግሎትም ሊሆን ይችላል፣ በተለያዩ ዘርፎች ተሰማርተው የራሳቸውን የስራ እድል ፈጥረው ተጠቃሚ የሚሆኑበትንም እድል ያመጣል ተብሎ ይጠበቃል። እንግዲህ
መልካም፣ እንግዲህ እንደ አጠቃላይ ባህር ዳር የቱሪዝም መዳረሻ፣ የቱሪስቶች መስህብ ተደርጋ የምትታወቅ ከተማ ነች። ስለዚህ ካላት ውበት ላይ ውበት ሊጨምርላት የሚችል ስራ እንደሚሆን ይገመታል። ይሄንም ታሳቢ ያደረገ በተለይ ከቱሪዝም መዳረሻነቷ ጋር ተያይዞ ብዙ ይሄን መሰረት ያደረጉ ስራዎች እንደሚሰሩ የባህር ዳር ከተማ ከንቲባ እንዲሁም የክልሉ ርዕሰ መስተዳድርም ሲያነሱ ነበረ፣ ይፋ ባደረጉበት የፕሮጀክቱን መጀመር ይፋ ባደረጉበት ቀን ማለት ነው። በዋናነት የኢኮኖሚ ማዕከልና የቱሪስት መዳረሻ ማድረግ ዋናው እዚህ ባህር ዳር ከተማ ውስጥ የሚከወነው የኮሪደር ልማት መሰረት ነው ማለት ነው። እንግዲህ አዲስ አበባ ላይ የነበረው የኮሪደር ልማት አጠቃላይ የፍጻሜውና አጠቃላይ ውጤቱ ይፋ ተደርጎ እያየን ነበረ። እዛ ላይ የነበሩ ችግሮች፣ እዛ ላይ የነበሩ ጥሩ ክዋኔዎች ወደ አሁን በባህር ዳርም በሌሎች የክልል ከተሞችም የኮሪደር ልማቶች ሲሰሩ ችግሮችን እንዳይደገሙ መፍትሄ የተወሰደበት እንዲሁም ደግሞ የተሻለ አሰራር ሆኖ የተገኙትም ደግሞ አሁን ላይ በስራ ላይ ባሉና በቀጣይም በሚጀመሩት ላይ ለማስፈጸም የሚሰራበት መሆኑንም ጭምር አንስተው ነበረ።
ልክ ነው። እነዚህ ልማቶች በአንድ አካል ብቻ ውጤት ላይ ይደርሳሉ ማለት ትንሽ ይከብዳልና ለዚህ ፕሮጀክት ውጤታማነት ደግሞ ማህበረሰቡ ተሳትፎ ማድረግ ይጠበቅበታል። ያው ልማት ሲመጣ ሁሉንም ነው ተጠቃሚ የሚያደርገውና ለዚህ ደግሞ እያንዳንዱ ከግለሰብ ጀምሮ መንግስት ይህን ልማት የሚያከናውኑ የሚመለከታቸው የመንግስት መስሪያ ቤቶች በባለቤትነት ምንም እንኳ ተሳትፎ የሚያደርጉ ቢሆንም ደግሞ እነዚህ ባለሀብቶችና የልማት ድርጅቶችም በዚህ የልማት ስራ ላይ ተሳትፎ እንዲያደርጉም ነው እንግዲህ የመንግስት የስራ ኃላፊዎች ጥሪ ሲያስተላልፉ የነበሩት። ተሞክሮ ነው እንግዲህ ባህር ዳር የክልሉ ርዕሰ መዲና ነች፣ የቱሪስት መዳረሻ ከተማ ነች እና እንደ መነሻ ነው እዚህ የሚጀመረው ይህ የኮሪደር ልማት ስራ በሌሎች ከተሞች በሌሎች አካባቢዎች ለሚሰሩ የልማት ስራዎች አርአያና ሞዴል ይሆናል ተብሎ ይታሰባል እና ከዚህ አኳያ ደግሞ ሁሉም ማህበረሰብ አሻራውን ማስቀመጥ ይጠበቅበታል የሚሉ ሀሳቦች አሉ። ስለዚህ ሁሉም ማህበረሰብ ልማትን መደገፍ ይጠበቅበታል።
መልካም፣ በምንጨምረው ሀሳብ ላይ እንመለስና ከዛ ቀደም ብሎ ግን የፕሮጀክቱ ይፋ መሆን የተገለጸበት ቀን ላይ በርዕሰ መስተዳደሩና በከተማዋ ከንቲባ የተነሱ ሀሳቦችን ለነሱ በሚሆን መንገድ መርጠን አዘጋጅተናቸዋልና ተከታትለን እንመለስ።
ይሄ የምናስጀምረው የኮሪደር ልማት 22 ኪሎ ሜትር የያዘ ሲሆን ከደጃዝማች በላይ ዘለቀ ኤርፖርት እስከ በዚህ መንገድ አድርጎ እስከ ገብርኤል ድረስ የሚደርሰው አባይ ማዶ ገብርኤል ድረስ የሚደርስ ይሆናል። በሁለተኛ ደረጃ ደግሞ ከመድኃኔ ዓለም ወደ መራዊ መውጫ አካባቢ ከሚገኘው ከመድኃኔ ዓለም ተነስቶ በፓፒረስ አድርጎ አዲሱ ድልድይ ጋር የሚገናኝና ቀጥታ የአዲሱን ድልድይ የመንገድ ስራ ሲጠናቀቅ ከዋናው የጎንደር መውጫ መንገድ ጋር የሚገናኝ ይሆናል ማለት ነው።
ይህንን መንገድ ደግሞ የሚያስተሳስረው 8.5 ኪሎ ሜትር ከኤርፖርት እስከ ማርዳ ቀለም አድርጎ መብራት ኃይል ድረስ የሚደርሰው መንገድ ያገናኘዋል ማለት ነው። ሁለቱን የሚያገናኘው ይሆናል ማለት ነው። ከዚህ ካጂብ ተነስቶ በቀጥታ አዲሱ ድልድይ ድረስ የሚደርስ የኮሪደሩ አካል ይሆናል ማለት ነው። ከዚህ ገብርኤል የሚደርሰውና አዲሱ መንገድ ሲጠናቀቅ የጎንደሩ መውጫ መንገድ ሲገናኝ ባህር ዳርን loop ሰርቶ የሚሽከረከር ኮሪደር ይሆናል ማለት ነው። ይሄ ብቻ ሳይሆን ከዚህ ከጊዮርጊስ አደባባይ እስከ ፓፒረስ ድረስ የሚደርሰው ደግሞ ልክ እንደ መቀነት ሆኖ ኮሪደሩን የሚያገናኘው ይሆናል ማለት ነው። ይህን ስናደርግ ከተማችን ምን ያህል ውብ ልትሆን እንደምትችል መገመት አያስቸግርም። ይሄ ብቻ አይደለም። ይህንን መንገድ ተከትሎ የሚሰሩ ህንፃዎች ከፍታቸው፣ ቀለማቸው ምን መሆን እንዳለበትም ጭምር የህንፃ ስታንዳርድና በዚህ አካባቢ ሊኖር የሚችለውን ልማትም አብሮ የሚወስን አድርገን ሰርተነዋል። ስለዚህ የምንጀምረው ኮሪደር ልማት እንዲሁ ስለተባለ ብቻ የምናደርገው ሳይሆን በጥናት ላይ ተመስርተን እውነተኛና ይህንን ከተማ የታሪክ ጥፋት ይዞ ሊመጣ በሚችል መልኩ የምንገነባው ነው የሚሆነው ማለት ነው።
ባህር ዳር በአጠቃላይ በተፈጥሯ ውብ ትሁን እንጂ የሰው ልጅ የበለጠ እሴት ቢጨምርበት፣ አቅም ቢፈጥርበት ከብዙዎቹ የሀገራችን ከተሞች የበለጠ ፍንትው ብላ እንድትወጣ የሚያደርግ፣ ምቹ እንድትሆን የሚያደርግ፣ በቀላሉ ቱሪስቶችን የመሳብ አቅሟ ከፍ እንዲል የሚያደርግ ተፈጥሮ ጸጋ ያደላት በመሆኗ ምክንያት ዛሬ የምንሰራው ስራ በአጠቃላይ የነበረ ጸጋን እና አቅምን ውበትን የበለጠ ፈክቶ እንዲወጣ የሚያደርግ ነው። ይሄ ብዙዎቹ ከተሞች ያልታደሉት ሊሆን ይችላል። ስለዚህ በአጠቃላይ ባህር ዳር ቀደም ሲል የነበራትን ውበት የበለጠ አድምቀን የምናወጣበት እድል ይሰጠናል ማለት ነው ይሄ ፕሮግራም። ይሄም ፕሮግራም በአማራ ክልል በባህር ዳር ከተማ ውጤታማ አድርጎ መምራት ባህር ዳር ከተማን እየመሩ ካሉ የከንቲባ ኮሚቴ አባላት የሚጠበቅ ብቻ ሳይሆን የክልሉ አጠቃላይ አመራር በጋራ ኃላፊነታችን፣ በተናጠል ደግሞ የሚመለከተን ቢሮዎችና ተቋማት ይህንን የማገዝ የማበረታታት ትልቅ ኃላፊነት አለብን።
ተመልሰናል። የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሰሞንኛ ዝግጅታችንን ነው። ቀደም ብለን ያነሳነው ርዕሰ ጉዳይ ላይ አሁንም ትንሽ እንቆያለን። በባህር ዳር ከተማ የተጀመረው የኮሪደር ልማትን በተመለከተ ማለት ነው። እንግዲህ ቀደም ብለን ካነሳናቸው ሀሳቦችና ተግባራት በተጨማሪ ደግሞ ባህር ዳር የምትታወቅበትን የብስክሌት ትራንስፖርት አገልግሎትንም የበለጠ አስፍተው ለመጠቀምና ከተማዋ ቀደም ብሎ በተለይ ደግሞ ቀደም ባሉ ዓመታት ከብስክሌት ጋር በተገናኘ በደንብ የምትታወቅ ከተማ ነች። መልክዓ ምድሯም ለዚህ በጣም የተመቸ፣ ህዝቡ ከብስክሌት ጋር ምናልባትም የጎላና በጣም የቀደመ ልምድ ብስክሌትን ከመጠቀም ጋር ያለው ህዝብ ነው። አሁንም መገለጫነቱን የበለጠ ለማጉላት እንደሚሰራም ጭምር ለዚህ የተመቸ የመሰረተ ልማትም ለመገንባት እንደታሰበ ጭምር በኮሪደር ልማቱ ተገልጿል ማለት ነው።
አዎ፣ እንግዲህ ከብስክሌት አገልግሎት ጋር ተያይዞ እንዲያውም በርካታ ሀሳቦች ይነሳሉ። ከዚህ በፊት ባህል እንደነበረ አሁን እየተቀዛቀዘ እንደመጣና ያንንም ወደፊት የመመለስ ተግባር አሉ። እነዚህ የልማት ስራዎች ተጠናክረው የሚቀጥሉ ከሆነ ጥሩ አጋጣሚ ነው። እንግዲህ ሰዎች በብስክሌት አንድም ለሽርሽር ከዛም ባሻገር ደግሞ ወደ ስራ ቦታም ወደ ተለያየ አካባቢም ሲሄዱ የብስክሌት ትራንስፖርትን ባህል አድርገው ሊጠቀሙ ይችላሉ እና እንደ አጠቃላይ የዚህ የባህር ዳር ከተማ የኮሪደር ልማት ከተማዋን አንድ ደረጃ ወደፊት ከፍ ያደርጋል። ሌሎች ዓለም አቀፍ ተሞክሮዎች እነዚህ smart city የሚባለው ጽንሰ ሀሳብም ተግባራዊ የሚደረገው በዚህ ነው እና ያ ደግሞ አገልግሎት አሰጣጡንም ቀልጣፋና በቴክኖሎጂ የታገዘ ለማድረግ የራሱ የሆነ አዎንታዊ አስተዋጽኦ ይኖረዋል። እንግዲህ ብዙ ነው ጥቅሙ። አሁን የኮሪደር ልማት ከተማን ብቻ ማስዋብም ሳይሆን አካባቢንም መጠበቅ፣ ማልማትና መንከባከብ አንድም የአየር ንብረት ለውጥን ሚዛን እንደመጠበቅም ይቆጠራል። እንደውም አንዳንድ ጥናቶች እንደሚያመላክቱት የዓለም ሕዝብ በአማካይ ነው ከ70 እስከ 85፣ አንዳንዶቹ 70 ይላሉ፣ አንዳንዶቹ 85 ይላሉ። ስለዚህ በአማካይ ከ70 እስከ 85% የሚሆነው የዓለማችን ሕዝብ በ2050 እስከ 2050 በከተሞች ይኖራል ተብሎ ትንበያ ወጥቷል እና እንደዚህ አይነት ግምቶች ወጥተዋል። ስለዚህ አሁን ያሉት እነዚህ እስከ 10 ሚሊየን ሕዝብ የሚኖርባቸው ከተሞች ይህንን የከተማውን ዲሞግራፊ ለመቆጣጠር በጣም እያስቸገራቸው ነው። ለአየር ንብረት ለውጥ በጣም ለአካባቢ እንዲቆሽሽና ለአየር ንብረት ለውጥም የራሱን አሉታዊ አስተዋጽኦ ያበረክታልና ከተሞችን ተራማጅ ማድረግ፣ የህዝብ ቁጥሩን ወይም ደግሞ የከተማዋን እድገት የሚመጥኑ ልማቶችን መስራት አንድም የዚህን የዓለማችን የአየር ንብረት ለውጥ ለመከላከል የሚያስችሉ ናቸው የሚባሉ ብዙ ጠቀሜታዎች ናቸው ያሉት። ወደ ሁለተኛው ርዕሰ ጉዳይ እንሂድ።
መልካም፣ እንግዲህ ባህር ዳር በተፈጥሮ ጸጋ የታደለች ከተማ ነች ትባለው ቀደም ብለው በተደጋጋሚ ሲነሳ የቆየ ነው። ስለዚህ ለነዋሪዎቿ ለእንግዶቿ የተመቸች፣ የሚኖሩባት ህዝቦች ክልላዊ አጠቃላይ ደግሞ ሀገራዊ ጠቀሜታን ከፍ በሚያደርግ መንገድ ስራው ይጠናቀቃል ብለን ተስፋ እናደርጋለን። ወደ ሁለተኛው ርዕሰ ጉዳያችን ስናልፍ ደግሞ ወደ ክረምት በጎ ፈቃድ ነው የምናልፈው ማለት ነው። እንግዲህ ከሰሞኑ ሌላው ከተጀመሩ ስራዎች አንዱ በተለይ ደግሞ ወጣቶችን መሰረት ያደረገው የበጎ ፈቃድ እንቅስቃሴ ነው ማለት ነው። ክረምቱን ሶስቱን ወር ሰኔ፣ ሐምሌና ነሐሴን አጠቃሎ ሶስቱን የክረምት ቆይታ መሰረት አድርጎ የተጀመረ ማለት ነው። እንግዲህ በዚህ 34 ሚሊዮን ዜጎች ይሳተፋሉ ተብሎ በመነሻ እቅድ ተይዟል። 49 ሚሊዮን ዜጎች ደግሞ በእነዚህ 34 ሚሊዮን ዜጎች ተጠቃሚ ይሆናሉ በበጎ ፈቃድ አገልግሎቱ ተብሏል። ይህ በገንዘብ ሲተመን እንግዲህ 29 ቢሊዮን ይደርሳል ተብሎ በእቅድ ተይዟል ማለት ነው። ከነዚህ ከ34 ሚሊዮን ውስጥ 20 ሺዎቹ የዩኒቨርሲቲ ተማሪዎች እንደሚሆኑ በእቅድ ውስጥ ተይዟል ማለት ነው። እነዚህ 34 ሚሊዮን የበጎ ፈቃደኞች በ14 የስራ መስኮች ተከፋፍሎ የሚሳተፉ ይሆናል ማለት ነው።
አዎ፣ እንግዲህ የበጎ ፈቃድ አገልግሎት ሲነሳ ሁሉም ክረምቱ በመጣ ቁጥር በተለይ ተማሪዎች የሚናፍቁት ነገር አለ። ወደ አካባቢያቸው ከትምህርት ወደ አካባቢያቸው አንድም የእረፍት ጊዜያቸውን ለማሳለፍ ይሄዳሉና የበጎ ፈቃድ አገልግሎቶችንም ለመስራት መልካም አጋጣሚዎችን ይዞ የሚመጣ ነው ይሄ የክረምት የበጎ ፈቃድ አገልግሎት። እንግዲህ በሀገራችን የክረምት የበጎ ፈቃድ አገልግሎት ከዚህ በፊትም በንቅናቄ ወይም በዘመቻ በተለያዩ ጊዜ ሲካሄድ እንደነበር እናስታውሳለን እና
በተለይ ከ2002 ጀምሮ በየአመቱ
በየአመቱ ያው በንቅናቄ በመንግስትም ድጋፍ እየተደረገ ተማሪዎችም የተለያዩ የሲቪል ድርጅቶችም ድጋፍ እያደረጉ እንደዚህ አይነት የበጎ አድራጎት ስራዎች ሲሰሩ ነበር እና ከዚህ በፊት በተሰሩ የበጎ አድራጎት ስራዎች ምን ለውጥ ተገኘ ወይም ምን ስኬቶች ነበሩ የሚለውን አንዳንድ ለመጠቆም ያክል ወደ 170 ሺህ ቤቶች ግንባታና እድሳት ተደርጓል። ይህም ደግሞ ወደ ገንዘብ ሲቀየር ከ18 ቢሊዮን ብር በላይ ወጪ መታደግ እንደተቻለ የሰራተኛና ማህበራዊ ጉዳይ ሚኒስቴር ነው መረጃውን ይዞ የወጣውና እንግዲህ የበጎ አድራጎት ስራ ወይም ደግሞ የበጎ ፈቃድ አገልግሎት የሰው ልጅ ሰው በመሆኑ ብቻ ያለምንም ክፍያ የሚሰጥ አገልግሎት ነው እና በየአመቱ በንቅናቄም ብቻ መካሄድም ሳይሆን ይህ ወቅትና ጊዜንም ሳይጠብቅ በተለያዩ ጊዜያት በየጊዜው መሰጠት እንዳለበት ነው እንግዲህ የተለያዩ አካላት የሚናገሩት። የመንግስት የስራ ኃላፊዎችም ከዚህ ከዘመቻ ባለፈ ባህል ሆኖ መቀጠል ያለበት ነው ተብሎ ይታሰባል።
አዎ፣ እንግዲህ በጎነት ሁሌም እንደሚባለው ምንም ቅድመ ሁኔታ የማያስፈልገው፣ ሁሌም ባስፈለገ ጊዜ ሁሉ መደረግ ያለበት፣ በማንኛውም ሰው መደረግ ያለበት፣ ማንኛውም ሰው እንደ ባህልና እንደ መገለጫ አጠቃላይ እንደ society ም ደግሞ እንደ መገለጫ መወሰድ ያለበት ልምድ ነው፣ ጥሩ ልምድ ነው። ነገር ግን አሁን ላይ በሀገሪቱ የተጀመረውን አሰራርን አበጅቶ በጎነትን በበጎነት ሌሎች ሰዎች የሚጠቀሙበትን ሁኔታ ለመፍጠር አሁን ላይ በተያዘው እቅድ የሴቶችና የማህበራዊ ጉዳይ ሚኒስቴር፣ የትምህርት ሚኒስቴር፣ የሰላም ሚኒስቴር፣ ሶስቱ ሚኒስቴር መስሪያ ቤቶች ያስተባብሩታል፣ ይከታተላሉ፣ ይቆጣጠራሉ ማለት ነው። እንግዲህ ቀደም ብዬ ያነሳቸውን መረጃዎች መሰረት ያደረገ፣ ቁጥራዊ መረጃዎች መሰረት ያደረገ አሰራር ይኖረዋል ማለት ነው። ግን ቀደም ብለህ እንዳልከው እንደ ባህል ግን ማንኛውም ሰው ሊኖረው የሚገባ ነው ማለት ነው። በነገርህ ላይ በአገር አቀፍ ደረጃ ይጀመር እንጂ በክልላችንም ከሰሞኑ በዚህ ሳምንት መጀመሩን የክልሉ ርዕሰ መስተዳድር አረጋ ከበደ ይፋ አድርገዋል። እንዲሁ የእገዛችን የሚያስፈልጋቸው ዜጎችን በተለይ ደግሞ የቤት እድሳትን መሰረት አድርጎ በእለቱ የተጀመሩ ስራዎች አሉ። ቀጣይ በምን መስኮች እንደሚሰሩ ጭምር ሲያነሱ ነበረ። ነገር ግን በጎነት ልምድ ነው መሆን ያለበት ማለት ነው። በእለቱ እንደ ሀገር የተጀመረ እለት የሶስቱ በተለይ ደግሞ የሚመሯቸው መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶች መሪዎች እንዲሁም ደግሞ የሀገሪቱ ምክትል ጠቅላይ ሚኒስትር ጨምሮ ሀሳብ ሲያነሱ ነበረ። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ አንድ ዜጋ ሀገሩን ምን ያህል ይወዳል ቢባል ሀገሩን በበጎነት የሚያገለግላትን ያህል ነው ይባላል እያሉ ነበረ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ደግሞ ለወደፊቱ ዩኒቨርሲቲዎች የዩኒቨርሲቲ ተማሪዎች ዩኒቨርሲቲዎች ውስጥ የሚገቡት ስለተመደቡ ብቻ አይሆንም፣ ቅድመ ሁኔታዎች ይኖራሉ። ዩኒቨርሲቲዎች ናቸው መርጠው ተማሪዎችን የሚቀበሉት ማለት ነው። ስለዚህ ከዩኒቨርሲቲዎች ነው recognition የሚያገኙት ማለት ነው። ስለዚህ በዚህ ውድድር ውስጥ ያ ተማሪ ቀደም ብሎ በነበረው ጊዜ የበጎ ፈቃድ አገልግሎት መስጠቱን በማስረጃ ማያያዝ አስገዳጅ ይሆናል ብለው ነበረ ማለት ነው። እንግዲህ በሰላም ሚኒስትሩ ደግሞ በተለይ ደግሞ ሰላም በሌለባቸው አካባቢዎች ለበጎ ፈቃድ የሚሄዱ ወጣቶችን የየክልሉ መሪዎች የተለየ ትኩረት እንዲሰጡ ጭምር፣ ነገር ግን በእነዚህ ቦታዎችም ስምሪት እንደሚኖር ጭምር አንስተዋል ማለት ነው። በጎነት ግን አሁን ምናልባት የወጣቶችን በተለይ ደግሞ የተማሪዎችን የክረምትና የእረፍት ጊዜ ለመጠቀም አስፈልገው አሁን ቢሆንም መንግስታዊ አሰራር ቢበጅለትም ነገር ግን ማንኛውም ሰው ግን በጎነትን እንደ መገለጫው ሊያደርግ የሚገባው ነገር ነው።
አዎ፣ የተባለው ቅድመ ሁኔታ እንደተጠበቀ ሆኖ እንግዲህ በጎነት ያው ምንም አይነት ቅድመ ሁኔታ አያስፈልገውም። አንቺ እንዳልሽው የበጎ ፈቃድ አገልግሎት ለመስጠት ሰው መሆን ብቻ በቂ ነው የሚል መርህ አለ። ራሱን የቻሉ መርሆች አሉት። በእርግጥ የበጎ ፈቃድ አገልግሎት ነገር ግን በተማሪዎችም በዚህ ስራ ላይ ተሳትፎ ሲያደርጉ እንዳንድ criteria ምን ሰሩ የሚለውም ደግሞ መቀመጥ አለበት የሚለው ባህል እንዲሆን የራሱ የሆነ አዎንታዊ ሚና ይኖረዋል እና እንግዲህ ወደ 34 ሺህ የሚጠጉ ዜጎች ናቸው በዚህ በዘንድሮ የበጎ ፈቃድ አገልግሎት ላይ ተሳትፎ የሚያደርጉት።
34 ሚሊዮን።
ወደ 34 ሚሊዮን ዜጎች ናቸው። በምን በምን ይሳተፋሉ የሚለው ደግሞ እንግዲህ ወደ 14 የሚደርሱ የተለያዩ የስራ ዘርፎች ተለይተዋል። የጽዳትና ውበት አለ። ቀደም ሲል ያነሳ ነው የኮሪደር ልማትም አንዱ በዚህ ውስጥ የሚካተት ነው። በዚያም ተሳትፎ ሊያደርጉ ይችላሉ እነዚህ ወጣቶች። ሴቶች ቤቶችን በመገንባትና በማደስ በየዓመቱ በባህር ዳር ከተማ ያው ተጀምሯል። የአቅመ ደካሞችን ቤት ማደስና የመጠገን ስራዎችን ይሰራሉ። በምግብና አልባሳት ድጋፍ፣ በመንገድ ትራፊክ ደህንነት፣ በትምህርት ቁሳቁስ ድጋፍና በሌሎችም የበጎ አድራጎት ዘርፎች የሚሰማሩ ነው የሚሆነው። እንግዲህ እንዲያው በርካታ ችግሮች ስላሉ አሁን ከምግብና አልባሳት ድጋፍ እንኳ ብንነሳ በርካታ ዜጎች በሰው ሰራሽም በግጭቶችም ምክንያት ተፈናቅለው በጊዜያዊ መጠለያ ጣቢያዎች የሚገኙ በርካታ ወገኖቻችን አሉና ለእነሱም አልባሳትና ምግብ ማሰባሰብ በዚህም የስራ ዘርፍ መሰማራት አንዱ የበጎ ፈቃድ አገልግሎት ነውና እነዚህም ከተለዩት መካከል ናቸው። እንግዲህ የትም ማጠናከሪያ ትምህርቶችም ክረምት እንደመሆኑ መጠን ዩኒቨርሲቲ ተማሪዎች፣ ሌሎች ታች ያሉ ተማሪዎችን የማጠናከሪያ ትምህርት በመስጠት የሚያግዙ ነው የሚሆነው። ከዚያ ውጭ ወደ 1.2 ሚሊዮን የሚሆኑት ዜጎች ደግሞ በግብርና ስራዎች ላይ ይሳተፋሉ። የአፈርና ውሃ ጥበቃ ስራዎችን ይሰራሉ። ከዚህ ከተፈጥሮ ጥበቃ ስራ ጋር የተገናኙ ስራዎችን ይሰራሉ። የችግኝ ተከላ መርሃ ግብርም አሁን ወደፊት በይፋ የሚጀመር ይሆናል እንደ ሀገር። ከዚያ ውስጥ እንግዲህ የችግኝ ተከላም አለ። 1.2 ሚሊዮን የሚሆኑት በዚህ በችግኝ ተከላው መርሃ ግብር የሚሳተፉ ነው የሚሆነው። 5 ሚሊዮን የሚሆኑት ደግሞ በመንግስት አሁን ይዞ እያራመደው ባለው በሌማት ትሩፋት የተለያዩ ስራዎች ላይ ተሰማርተው ማህበረሰባቸውን በቅንነትና በመልካም ስነ ምግባር ያገለግላሉ ተብሎ ነው የሚጠበቀው። እንግዲህ በጎ ፍቃድ ለሌሎች ሲባል ራስን አሳልፎ መስጠት ነውና ሰብአዊነትንና መልካም ስነ ምግባርን የተላበሰ ትውልድ ለመገንባት የሚያስችል ነው ይሄ የበጎ ፍቃድ አገልግሎት።
መልካም፣ እንግዲህ እዚህ ጉዳይ ላይ የምንጨምረው ሀሳብ ሊኖረን ይችላል። ነገር ግን በዚህም ጉዳይ ላይ ከፍተኛ የመንግስት የስራ ኃላፊዎች የሰጡትን ሀሳብ አዘጋጅተናል። ተመልሰን ከኛ ጋር እንገናኛለን።
የበጎ ፈቃድ አገልግሎት በነገ ላይ የሚደረግ ኢንቨስትመንት ነው።
የበጎ ፈቃድ አገልግሎት ሀገርን የማወቂያ መንገድም ነው። የነገ መሪዎች የምናፈራበት መስክ ነው። ህብረ ብሔራዊ አንድነትን የምናጸናበትም አርማታ ነው። ኢትዮጵያ የነቃች የላቀችና የበለጸገች ሆና ለማየት የሚመኝ ሰው ካለ ምኞቱን ይተውና በበጎ ፈቃድ አገልግሎት ይሳተፍ። ኢትዮጵያ በሚገባት ልክ ባለመገኘቷ የሚቆጨው ሰው ካለ ቁጭቱን ያስቀምጥና በበጎ ፈቃድ አገልግሎት ላይ ይሳተፍ። የበጎ ፈቃድ አገልግሎቶች ለሀገራዊ ጠቅላላ ምርት ወይም GDP የሚያበረክቱትን ኢኮኖሚያዊና ማህበራዊ ፋይዳ በአግባቡ ለመለካትና ለመተግበር አገልግሎቱ የሚመራበት የሕግ ማዕቀፍ ማዘጋጀት አስፈላጊ በመሆኑ መንግስት ለጉዳዩ ልዩ ትኩረት በመስጠት ብሔራዊ የበጎ ፈቃድ አገልግሎት ረቂቅ ፖሊሲ አዘጋጅቷል።
በሀገራችን ውስጥ ለችግር የተጋለጡ ዜጎች ወንድም እህቶች ሁልጊዜ በውጭ ሀገር ድጋፍና እርዳታ ብቻ መቆም የለባቸውም። ራሳችንን የመርዳት የመደገፍ ባህል ማጠናከር ያስፈልገናል። አንዳንዶቹ የኛ የነበሩ የኛ ባህል የነበሩ ነገር ግን ሌሎች ሀገራት እና ዓለማት አሰራር ሕግ አበጅተውላቸው ተቋም አደራጅተውላቸው ዛሬ በዓለም ደረጃ የታወቁ ሰውን የሚረዱ ተቋማት መስርተው የሀገራቸውንም ገጽታ የሕዝባቸውንም ክብር ከፍ አድርገው ይገኛሉ። በእኛም በኩል ቀደም ሲል የነበሩ ባህላዊ፣ ሃይማኖታዊ አደረጃጀቶችን፣ የበጎ አድራጎት አደረጃጀቶችን፣ ያለው ለሌለው የሚደርስበትን አደረጃጀት የበለጠ አጠናክረን ወደ ስራ ማስገባት ይኖርብናል። ይሄ በባህር ዳር የጀመርነው በሌሎቹ ከተሞች በክልላችን ከተሞች እንዲተገበር እንፈልጋለን። በቤት ልማት ብቻ ሳይሆን በአረንጓዴ ልማት፣ በአካባቢ ልማት፣ በአካባቢ ጽዳት ተስፋፍቶ እንዲቀጥል እንፈልጋለን። በትምህርት፣ በሌሎች በኢኮኖሚ ልማት ስራዎች ላይ ተጠናክሮ እንዲቀጥል እንፈልጋለን። በዚህ ረገድ ማናቸውም አካል እንዲሳተፍ እንፈልጋለን። በተለይ ባለሀብቱ በገንዘቡ፣ ባለሙያው በእውቀቱ፣ ወጣቱ ደግሞ በጉልበቱ እንዲሳተፍና አካባቢውንና ማህበረሰቡን እንዲያለማ እንፈልጋለን።
ያለንን የሰው እና ቁሳዊ ሀብት በማቀናጀት የሀብት ብክነት እንዳይኖር፣ የስራ ድግግሞሽን ቅድም በቀረበልን መሰረት ለመቀነስ በዚህ የክረምት ወራት የበጎ ፈቃድ አገልግሎት ስራዎች ውጤታማ በሆነ መንገድ ለማስኬድ፣ ለማስተባበርና ለመምራት ቀድሞ ይፋ የሆነውን የክረምት የበጎ ፈቃድ አገልግሎት ተከትሎ ውጤታማ ስራ ለመስራት በሀገር አቀፍ ደረጃ ተቋማት በፌዴራል ደረጃ ያሉት ተቀናጅተው መምጣታቸው፣ ሌሎች የወጣትና ሴት አደረጃጀቶችም በጋራ ሆነው የጋራ እቅድ ማውጣት መቻላችን ስኬታማ ስራ እንድንሰራ ያስችለናል ብለን እናምናለን።
በዚህ ክረምት የምናደርገውን የበጎ ፈቃድ አገልግሎት በተሳካ ሁኔታ ለማስኬድ ቁልፉ መሳሪያ በጎነት በዜጎች መካከል ትልቅ ቦታ እንዲኖረው ማድረግ ነው።
ሁል ጊዜ በዘመቻ የሚሰራ ሳይሆን በመደበኛነት የሚሰራበትን መንገዶች መፈለግ አለብን። ኢት ካንት ቢ በየዓመቱ የክረምት ዘመቻ የክረምት ዘመቻ እያልን ሳይሆን internally በተለይ ወጣቶቻችን ይሄ part of የዜግነት responsibility ነው ብለው እንዲያምኑ ግን ከሆነ incentive ጋር አያይዘን ምንሰጥበት mechanism መኖር አለበት። Autonomous የሆነ ዩኒቨርሲቲዎች ስናደርግ አንዱ የሚቀረው ነገር ይሄ በምደባ ተማሪ በየዩኒቨርሲቲው መመደብ ይቀርና እያንዳንዱ ዩኒቨርሲቲ የሚመስለውን ተማሪ መመልመል ይጀምራል። ያለፉትን ተማሪዎች ውስጥ የሚፈልገውን እና አንዱ እንዲያረጉ የምንጠብቀው ያኔ ማመልከቻ ሲያስገቡ ምን አይነት አገልግሎት ሰጡ፣ በዛ በትምህርት period ላይ ባላቸው ጊዜ ምን ህዝባዊ አገልግሎት ሰጡ የሚል additional criteria ይኖራል።
ክቡራን ተመልካቾቻችን ተመልሰናል። ይህ ዘወትር ወደ እናንተ የሚደርሰው የሰሞነኛ መሰናዷችን ነው። ዕለተ አርብ ከሰዓት በኋላ ከ7 ሰዓት ከሩብ አካባቢ ጀምሮ ወደ እናንተ ይደርሳል። እናንተም አብራችሁን ከኛ ጋር እንደሆነ ሙሉ ተስፋ አለን። እያወራን ያለነው ደግሞ የክረምት የበጎ ፈቃድ አገልግሎትን በተመለከተ ነው። ተስፋውን ታምርና ማህደር ብርሌው በቀጥታ መረጃዎችን እያደረስናችሁ አሁንም ሌሎች ርዕሰ ጉዳዮች አሉን። እናንተም አብራችሁ ከኛ ጋር እንድትሆኑ በድጋሚ እንጋብዛችኋለን። ማሂ፣ እንግዲህ የክረምት የበጎ ፍቃድ አገልግሎት ቀደም ሲል የመንግስት የስራ ኃላፊዎች ይህንን ይፋዊ የማስጀመሪያ መርሃ ግብር ባስጀመሩበት ወቅት ያስተላለፏቸውን ሀሳቦች ነው ተከታትለን የተመለስ ነው እና እንግዲህ የበጎ ፍቃድ አገልግሎት እንዲሁ ምን ያስገኛል ለአንድ ዜጋ ወይም ለአንድ ሀገር ምን ያስገኛል የሚሉ አንዳንድ ነጥቦችን ለማንሳት ያክል፣ እንግዲህ እነዚህ ወጣቶች በዚህ የበጎ ፈቃድ አገልግሎት ሲሳተፉ የሚያገኟቸው በርካታ ጥቅሞች አሉ። አንዱ social responsibility ነው። ይህ ማህበራዊ ኃላፊነትን መወጣት እንደ አንድ ሀገር ዜጋ እንደ ሰውኛ ስናወራ ማህበራዊ ኃላፊነት የሚለውን ነገር ለመወጣትም የራሱ አስተዋጽኦ አለው የበጎ ፈቃድ አገልግሎት። ከዛ ውጭ እነዚህ ወጣቶች እንግዲህ ወደ ተለያዩ አካባቢዎች የመሄድም እድልና አጋጣሚዎችን ያገኛሉ። ከዚሁ ጋር ተያይዞ ደግሞ ያላቸውን እምቅ ችሎታም ለመጠቀም ያስችላል። ለምሳሌ ወደ ትምህርቱ እንኳን ብንሄድ ፊዚክስ፣ ኬሚስትሪ፣ ታሪክ የተለያየ እምቅ ችሎታ ነው ሊኖራቸው የሚችል እነዚያ ተማሪዎች። በሳይንስ ዘርፍ መመራመር አይነት ነገሮችም ሊኖሩ ይችላሉና ይህንን እምቅ ችሎታቸውን ተግባር ላይ የሚያውሉበትና ራሳቸውንም የሚፈትሹበትን በር የሚከፍት ነው። ከዛ ውጭ ደግሞ እንግዲህ በመንግስትና በተለያዩ ማህበረሰብ አቀፍ ድርጅቶች በልማት ማዳረስ ያልተቻሉ ጉዳዮችን በዚህ በበጎ ፈቃድ አገልግሎት ለማዳረስ የራሱ የሆነ አዎንታዊ ጠቀሜታ ይኖረዋል። አሁን ብዙ ጊዜ የሚነሳው አልባሌ ቦታዎች ላይ መገኘት፣ እነዚህ ከአደንዛዥ እጽና ከሱስ ጋር የተያያዙ ጉዳዮችም አሉና ወጣትነት አስቸጋሪ ጊዜ ነው። ስለዚህ እነዚህ ወጣቶች ጊዜያቸውን በአግባቡ ተጠቅመው ለማህበረሰቡ ፋይዳ ያለው ነገር፣ ረብ ያለው ነገር ቢሰሩ ደግሞ አንድ ለራሳቸውም የህሊና እርካታ ነው። እንደ ሀገር እንደ ዜጋም ደግሞ ማህበረሰባቸውና አካባቢያቸውን በመለወጥ የራሳቸውን ጡብ ያስቀምጣሉና በርካታ ጠቀሜታዎች ናቸው የሚኖሩት። እንዲያው ይህ የበጎ ፈቃድ አገልግሎት ድንበር አይገድበውም፣ ዘር፣ ጾታ፣ ቋንቋ፣ ብሔርን አይለይምና ቀደም ሲልም ስናነሳ እንደነበረው ሰው መሆን ብቻ በቂ ነው። አንዳንድ ነገሮች እንደው ለማንሳት ያክል እንኳን ኢትዮጵያ እንግዲህ ባለፈችባቸው ታሪኮች በ1974 ዓመተ ምህረት አስከፊ ድርቅ ነበር፣ በታሪክ ክፉ ቀን እየተባለ የሚጠራውና የዚያኔ በርካታ ዜጎች በረሃብ በድርቅና በድርቅ ተጎድተው ህይወታቸው የሚያልፍበት ጊዜ ነበር እና በዛን ጊዜ እነ ቦብ ጊልዶፍ የተባሉት ለሀገራችን ያበረከቱት አስተዋጽኦ ቀላል የሚባል አይደለም። እነዚያን ዜጎች ከሞት ለመታደግ ምግብ ለማሰባሰብ፣ አልባሳትን ለማሰባሰብ ያዘጋጁት ኮንሰርት ነበር እና እንግዲህ ቦብ ጊልዶፍ አየርላንዳዊ ነው በዜግነት። ስለዚህ ድንበርና ወሰን አይገድበውም የበጎ ፈቃድ አገልግሎትና
እንግዲህ በጎነት ብዙ ያተረፍንበት ነው። እንደ ሀገርም በእያንዳንዳችን ህይወት ውስጥም ለእኛ ህዝብም አጠቃላይ ለኢትዮጵያዊነትም ስለ በጎነት የሚነገራቸው አይደለም። እያንዳንዳችን ህይወት ውስጥ መለስ ብለን ብናይ ምናልባትም በጎ እያደረጉ እንደሆነ ወይም ደግሞ ያን ያህል እንደው ከራሳቸው አውጥተው ለእኛ እየሰጡ እያደረጉ እንደሆነ ሳያስቡት ጭምር ባደረጉልን ነገር ውስጥ ነው እኛ ራሳችን እያንዳንዳችን በደረስንበት ቦታ የደረስነው፣ እዚህ ላይ የተገኘ ነው፣ እዚህ እድሜ ላይ፣ እዚህ ቦታ ላይ፣ እዚህ እያንዳንዱ ሁኔታ ላይ ማለት ነው። ነገር ግን እንደዚህ አይነት ሁኔታዎች ያለንን አቅም አሰባስቦ አሰራር አስተካክሎ ለመጠቀም አቅምን ሲባል የሚሰሩ እንዲሁም ሁኔታዎችን ለማመቻቸት ስለሚያስፈልግ የሚደረጉ ናቸው እንጂ ማለት ነው። ምናልባት እያንዳንዱ ኢትዮጵያዊ ከቅርብ ያለው ሰው አማክሮት አይደለ ምናልባትም አስቸጋሪ ሁኔታውንም በኬሪሩ ያገኘውንም ነገር ያለፈበት ማለት ነው። ለኢትዮጵያውያን እኮ የሆነ ዘመድ ቤት ዝም ብለህ ሄደህ እንደውም ልመጣ ነው ከእናንተ ጋር መኖር እችላለሁ ብለህ እንኳን መጠየቅ ሳያስፈልግህ ሄደህ መኖር፣ ዝም ብሎ በቀጥታ ሄደህ መኖር ሁሉ እንደዛ ከአክስቴ ጋር ነው ያደግኩት፣ ከአጎቴ ጋር ነው ያደግኩት ሚል ብዙ ሰው ነው አይደለ? እንደውም ዘና ብዬ ነው ያደግኩት ሚል ግን ምናልባት ቀድሞ መነጋገር ላይጠበቅብን ሌሎች ሌሎች ቅድመ ሁኔታዎች ሳያስፈልጉ ሁሉ ማለት እንደውም ማህበራዊ ያልተጻፈ ግዴታ የሚመስል ማለት ነው። ጥሩ ጎረቤቴ ነበረች፣ ስትሞት ህይወቷ ሲያልፍ እኔ ነኝ ያሳደግኩት፣ ጎረቤቴ ነች ያሳደገችኝ ምናምን የሚሉን ብዙ ታሪክ ነው ያለውና ይሄ ሁሉ በጎነት ነው። ለተለያዩ እንደ ማህበረሰብ ለሚገጥሙ ችግሮች አንድ ግለሰብ የከፋ ችግር ሲደርስበት አሁንም ደግሞ የምናያቸው የተለያዩ mobilization ኖች ለዛ ግለሰብ የሚያመጡት የህይወት ለውጥ ትልቅ ነው።
እና ምናልባት አሁን ያለበት የሰላም ሁኔታ፣ አሁን ላይ የኑሮ ውድነትና ሌሎች የኢኮኖሚ ሁኔታዎች አንዱ አንዱን ለማገዝ የማያስችል ሊመስል ይችላል። ሁሉም ሰው ግን ልቡ ውስጥ በጎነት ነው ያለው ብዬ አስባለሁ። ግን ደግሞ ሁላችንም የሚሰጥ ነገር አለን ማለት ነው ብዬ አስባለሁ። ወደ ሶስተኛው ርዕሰ ጉዳይ ብናልፍ መልካም ነው።
ያው ሰፊ ስለሆነ ይሄ የኢትዮጵያውያን ባህል ነው። ቀደም ሲል አንቺ እንዳልሽው እንግዲህ ተነግሮ አያልቅም። የኛ እንዲያው ሰፋ ያለ ነው። ያው የበጎ ፈቃድ አገልግሎት ሰፋ ያለ ነው የሚለውን ለማንሳት ነው እንጂ ውጭ መሄድም ሳያስፈልገን ምሳሌውን ከሀገራችንም እንቁ የሆኑ በጣም ደጋግ የሆኑ በውስጣቸው ስንቶቹን ይዘው የሚያገለግሉት እነ ዶክተር ቢንያም በለጠን ማንሳት እንችላለን። ሜቄዶኒያና ሌሎችንም መዘርዘር እንችላለን። ካለኝ ጊዜ አንጻር ግን ወደ ሶስተኛው ርዕሰ ጉዳይ የምንቀጥል ነው የሚሆነው። ከመሸጋገሪያ በኋላ ተመልሰን እንገናኛለን። ተመልካቾቻችን አብራችሁን ቆዩ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁንም አብራችሁን ስላላችሁ እጅግ እናመሰግናለን። ተስፋ ወደ ሶስተኛው ርዕሰ ጉዳያችን እንለፍና የፑቲን ወደ ሰሜን ኮሪያ ጉዞ ነው ሰሞኑን ከውጭ የመረጥነው ርዕሰ ጉዳይ ማለት ነው። እንግዲህ ቭላዲሚር ፑቲን እንደገና ከመመረጣቸው በኋላ በቀጥታ ወደ ቻይና ነበር የሄዱት። ከአዲሱ የአመራር ዘመናቸው ጅማሮ ቀደም ብለው መጀመሪያ ላይ በዓለ ሲመታቸው እንዳከበሩ ወደ ቻይና ሄደው ነበረ። አሁን ደግሞ ወደ ሰሜን ኮሪያ፣ ከሰሜን ኮሪያ በኋላም ወደ ቪየትናም ሄደዋል። እንግዲህ አንድ የሀገር መሪ እንደተመረጠ የሚሄድባቸው ሀገራት፣ ለስራ ጉብኝትና ለተለያዩ ተልእኮዎች የሚሄድባቸው ሀገራት የዛን መንግስት ቀጣይ የመንግስት አስተዳደር ዲፕሎማሲያዊ ትኩረቶች የሚያሳዩ ናቸው ይባላል። በተለይ ደግሞ ከቭላዲሚር ፑቲን ወይም ደግሞ ከሩሲያ አሁናዊ ሁኔታ አንጻር ሲታይ ደግሞ ይሄ ጉዳይ ልዩ ትኩረት የሚሰጠው ነው ማለት ነው እና ጉዟቸው የተለየ ትኩረትን፣ ዓለም አቀፍ ትኩረትን ስቦ የነበረ፣ ብዙ ጥያቄዎችን ያስነሳ እንዲሁም ደግሞ ብዙ ስጋቶች ተያይዘው የተነሱበት ነበረ ማለት ነው። እንግዲህ ቭላዲሚር ፑቲን ከ24 ዓመታት ቆይታ በኋላ ነው ወደ ሰሜን ኮሪያ የሄዱት። በ2000 ነበረ ወደ ሰሜን ኮሪያ ቀደም ብለው ከ24 ዓመት በኋላ የመጨረሻው ጉዟቸው በ2000 ነበረ። ያን ጊዜ ኪም ጆንግ ኢል ነበሩ የኪም ጆንግ ኡን አባት ማለት ነው፣ የሰሜን ኮሪያ ያስተዳድሩ የነበረው። አሁን እንግዲህ ኪም ጁኒየር ልጃቸው ሰሜን ኮሪያን እያስተዳደረ በሚገኝበት ጊዜ ነው ማለት ነው ወደ ሰሜን ኮሪያ የሄዱት። የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በተለየ ሁኔታ የሚታይ ነው። ሁለቱም ሀገራት በዓለም ዲፕሎማሲ ከሚታዩበት ጉዞ ሁኔታ አንጻር ማለት ነው።
እንግዲህ ቁልፍ የሚባሉ የባለስልጣኖችን ነው ፕሬዚዳንት ፑቲን ይዘው ወደ ሰሜን ኮሪያ ያቀኑትና አቀባበሉም እንግዲህ ለየት ያለ ነበረ። በምስልም እንዳየነው በጣም እዚህ በአደባባይ ህዝቡ ራሱ ወጥቶ ደስታውን የገለጠበትን ምክንያት ስንመለከት በጣም ለየት ያለ ነው። አንደኛ ረጅም ዘመናት ተቆጥረዋል እንግዲህ ፕሬዚዳንቱ ወደዚያ ከሄዱ፣ ግንኙነታቸውም ደግሞ ትንሽ ብዙ አስርት ዓመታትን ያስቆጠረ ነው። ከዚህ አንጻር እንግዲህ ሩሲያ በርካታ ማዕቀቦች በምዕራባውያን በርካታ ማዕቀቦች የተደረጉባት ቆይተዋል። ያንን ማዕቀብም እንግዲህ ወደኋላ በመተው ከሰሜን ኮሪያ፣ ሰሜን ኮሪያ እንደሚታወቀው ከዓለም የተገለለች ሀገር ነች እና ከእሷ ጋር ተገናኝተዋል። እንግዲህ ባለፈውም ሲናገሩ ነበር፣ ወደ 300 ቢሊዮን ዶላር የሚሆነው በተለያዩ የአውሮፓ ሀገራት ሩሲያ ያስቀመጠችው ገንዘብ ነበር። ከዛ ውስጥ እንግዲህ 50 ቢሊዮን ዶላሩ ለኪቭ ለዩክሬን ተሰጥቷል እና በሱም ቅሬታ ነበራቸው ፕሬዚዳንት ፑቲን፣ ቁጣ ያዘለበት መልእክትም ሲያስተላልፉ እንደነበር አይተናል። እና ከዚያ በኋላ እንግዲህ ነገሮች መልካቸውን እየቀየሩ መጥተዋል። በድብቅ ከዚህ በፊት በግልጽ ያልተናገሯቸው ነገሮች ምዕራባውያንና አሜሪካ መሳሪያ ከሰሜን ኮሪያ ለሩሲያ መሳሪያ ድጋፍ ታደርጋለች እያሉ ክስ ሲያቀርቡ ነበር። እንግዲህ ፕሬዚዳንት ፑቲንና ኪም ጆንግ ኡን ደግሞ እነዚህን ጉዳዮች ሲያስተባብሉ ቆይተዋል። አሁን ግን እንግዲህ በወታደራዊ የሚሆን በአንደኛው ሀገር ላይ ጥቃት ቢሰነዘር ሁለቱም በጋራ ለመቆም የሚያስችል ቁልፍ የሚባል ስምምነት ነው ያደረጉት እና ምዕራባውያን የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንግዲህ ለምዕራባውያንና ለአሜሪካ እናንተ የምታደርጉት ነገር ቅዱስ፣ እኛ የምናደርገው ነገር ደግሞ እርኩስ የሚሆንበት ምንም ምክንያት አይኖርም። እናንተ ለዩክሬን በመሳሪያ ትደግፋላችሁ፣ በአንጻሩ እኛ ደግሞ ድጋፍ እንዳይደረግልን ታደርጋላችሁና ይህ ለዚህ እንግዲህ አጻፋ የሚሆን ነው። እንግዲህ ሁለቱ ሀገሮች በጋራ ለመቆም ነው የተነጋገሩት በዚህ ስምምነት። ሌሎች ስምምነቶችን
ቭላዲሚር ፑቲንም አንዳችን በአንዳችን ላይ በሚቃጣ የውጭ ጥቃት ላይ እገዛ እንደምናደርግና ጣልቃ እንደምንገባም ጭምር እናሳውቃለን ብለዋል ማለት ነው። እንግዲህ ኪም ጆንግ ኡንም defense ላይ መሰረት ያደረገ ጥምረት መሆኑን እንዲሁ ይፋ አድርገዋል ማለት ነው። እንግዲህ የሁለቱ ሀገራት ብዙ በዝርዝር የሚነሱ ፍላጎቶች ይኖራሉ። ነገር ግን ጥቅል እና በጥንካሬ የሚነሳው የሁለቱን ሀገራት ዲፕሎማሲያዊ ግንኙነት የሚዘውረው ግን የጦር መሳሪያ base ላይ ያለው እንደሆነ ተነግሯል ማለት ነው። በእርግጥ ሰሜን ኮሪያ የምግብ ዝግጅትን ወይም ደግሞ ለምግብ ዝግጅት የሚያስፈልጉ ማቴሪያሎችን ከሩሲያ ትፈልጋለች። እንዲሁም ደግሞ ለዘመናዊ ጦር መሳሪያዎች ፕሮግራም የሚሆናት ቴክኖሎጂን ጭምር ማለት ነው ትፈልጋለች። የጦር መሳሪያ ድጋፍ፣ የወታደር ድጋፍ እና የኮንስትራክሽን ባለሙያዎች ደግሞ ሩሲያ ከሰሜን ኮሪያ ትፈልጋለች ማለት ነው። እንግዲህ በተለይ ደግሞ ዲፕሎማሲያዊ ግንኙነታቸው ወታደራዊ ሁኔታን base አድርጎ ቆይታቸውን አጠናቀው እንደገና ቭላዲሚር ፑቲን ወደ ቪየትናም ሄደው ነበረ። በነገር ላይ ቪየትናምና ሩሲያ ከሰሜን ኮሪያና ከሩሲያ ግንኙነት የተለየ ነው። የሰሜን ኮሪያና የሩሲያ ግንኙነት ሁለቱም ሀገራት ከዓለም ዲፕሎማሲ መድረክ እየተገለሉ፣ በተለያዩ ምክንያቶች እየተገለሉ ያሉ ሁለት ተመሳሳይ page ላይ ያሉ ሀገራት ዲፕሎማሲያዊ ግንኙነት ነው። ቪየትናም ግን በተቃራኒው ሁሉም ሊባል በሚያስችል ሁኔታ የዓለም ሀገራት ዲፕሎማሲያዊ ግንኙነትን መመስረት የሚፈልጓት ሀገር ነች። በ raw material export leading የምትባል ወይም ደግሞ በኤክስፖርት የምትመራ ሀገር ነች። አሁን ላይ በጣም በከፍተኛ ሁኔታ ኢኮኖሚያዊ እድገቷ የሌሎች የዓለም ሀገራት መንግስታትን እያጓጓ ያለ ሀገር ነች። በተለያዩ ምክንያቶች የተለያዩ የዓለም ሀገራት ግንኙነትን ይፈልጋሉ። ባለፈው ዓመት ባይደን ወደ ቪየትናም ሄደው ነበረ። ከባይደን ጉብኝት በኋላ ወዲያውኑ ብዙ ባልቆየ ሁኔታ ደግሞ ሺ ጂንፒንግ ሄደው ነበረ። አሁን እንግዲህ ፑቲንን አስተናግዳለች። ምንም እንኳን በዓለም መድረክ በበጎ የሚታይ ባይሆንም ማለት ነው።
አዎ፣ እንግዲህ ማህደር፣ የሁለቱ ሀገሮች ሁኔታ ምናልባትም የዓለም ሀገሮችንም ወደ ሁለት ጎራ የሚያሰልፍ ነው የሚሆነው። ይህ እንግዲህ ያደረጉት ስምምነት ሁለቱ ሀገሮች ለሁለቱ ሀገራት በቀጣይ መሰረት የሚጥልና ጡብ የሚያስቀምጥ ነው ተብሏል። የኢኮኖሚውንም እና ንግዳቸውንም በጋራ ወደፊት የሚሰሩበትን ሁኔታ እንዴት እናደርጋለን በሚለውም ትልቅ ስምምነት እንዳደረጉ ነው የሚነገረው። ለዛሬ እንግዲህ ጊዜያችን ይገድበናል። ሰሞነኛ ፕሮግራማችንን ልናጠናቅቅ ነው። ክቡራን ተመልካቾቻችን፣ ለዛሬ የሰሞነኛ ፕሮግራማችን የተከታተላችሁትን ይመስላል። ማህደር ብርሌውና ተስፋውን ታምር ነበር። እስከ ሳምንት፣ መልካም ሳምንት።